ጸያፍ ነገር ከአንደበቱ እንደማይወጣ ተናገረ። በርካታ ሰሃቦች አንገቱን ለመቀንጠስ ቢመኙም ጥበበኛው ነብይ አልፈቀዱም። ባልተለመደ ሰዓት ጦራቸው እንዲንቀሳቀስ አዘዙ። ወደ መዲና እየተመለሱ ባሉበት ከኡሰይድ ኢብኑ ኻይደር ጋር ተጋጠሙ። ኡሰይድ ግራ በመጋባት ምነው ባልተለመደ ወቅት መጓዝ መረጡ ሲል መልእክተኛውን ጠየቀ። መልእክተኛውም የጓደኛህ የኢብኑ ኡበይ ወሬ አልደረሰህምን? ወደ መዲና ስንመለስ የተከበረው ወራዳውን እንደሚያስወጣ ዝቷል አሉት። ኡሰይድም በእርግጥ የተከበሩት እርሶ ኖት፣ አንቱ የአላህ መልእክተኛ፣ ወራዳው ደግሞ እርሱ ነው አለ። ቀጥሎም አንቱ የአላህ መልእክተኛ ሆይ የእርሱን ነገር ተውት። እርሱ ወደ መዲና በመጡበት ወቅት እርሱ በእኛ ላይ ንጉሥ አድርገን ልንሾመው ዘውዱን የምናበጃጅለት ልዑል እየሰበሰብን ነበር። የእርሱ መምጣት ንግስናውን እንደነጠቀው ያስባል አላቸው። የአላህ መልእክተኛ ጉዟቸውን ቀጥለው ምሽት ላይ ጦራቸውን አሳረፉ። ጦራቸው ባረፈበት ወቅት መልአኩ ጅብሪል የመናፍቃንን ምዕራፍ ይዞ ከተፍ አለ። ኢብኑ ሱሉል ያስተባበላቸው ነገሮች በሙሉ እውነት መሆናቸው እውን ሆነ። ወደ መዲና ብንመለስ አሸናፊው ወራዳውን በእርግጥ ከእርሱ ያስወጣል ይላሉ። አሸናፊነትም ለአላህ ለመልእክተኛውና ለምዕመናን ነው። ግን መናፍቃን አያውቁም። ሙናፊቅ ቁጥር 8 ላይ የአባቱን ንፍቅና ወሬ ከአብደላህ ጆሮ ደረሰ። አብደላህ አባቱን በማክበር በአንሳሮች ዘንድ የታወቀ ነው። ሆኖም ጉዳይ ሃይማኖት ነውና እምነቱ ዘውዱና ዝምድናውን አሸነፈው። በመዲና መግቢያ በር ላይ ሰይፉን እያውለበለበ አባቱን መጠበቅ ጀመረ። አባቱ ሲደርስ አስቆመው። በአላህ ይሁንብኝ፣ የአላህ መልእክተኛ ካልፈቀዱልህ በስተቀር በዚህ አታልፍም። እርሱ የተከበረ አንተ ደግሞ ወራዳ ነህና አለው። አብደላህ ኢብኑ ኡበይ ኢብኑል ሱሉል የተፈጠረውን ወደ አላህ መልእክተኛ ሄዶ ተናገረ። የአላህ መልእክተኛም እንዲገባ ፍቃድ ሰጡ። ልጅ አብደላህም አሁን ግባ፣ የአላህ መልእክተኛ ፈቅደውልሃል ሲል አሳለፈው። የአላህ መልእክተኛ ሲደርሱም አብደላህ ጠጋ ብሎ